ሰላም ዛሬ ነው ኢየሩሳሌም፣ ወዳጅ መጥቷልና አምላክ ዘላለም፣ አምላክ ዘላለም። ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም። አንቺ ቤተልሔም የዳዊት ከተማ የሕዝቦችሽ ብርሃን መጣልሽ በግርማ፣ መጣልሽ በግርማ። ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም። ሆሳዕና እያሉ አመሰገኑት በኢየሩሳሌም አይሩግ ሕፃናት፣ አይሩግ ሕፃናት። ሆሳዕና በአርያም እያሉ ዘመሩ ሕፃናት ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም። አንቺ ቤተልሔም የዳዊት ከተማ።
እሺ፣ ሆሳዕና ማለት መድኃኒት ማለት ነው። ኢየሱስ ክርስቶስ በአህያ ተጭኖ ወደ ኢየሩሳሌም የገባበት ዕለት ነው እና ሁላችሁም ኦርቶዶክስ እምነት ተከታዮች በአጠቃላይ ይህም በዓል በታላቅ ድምቀት ብታከብሩት ደስ የሚል ነው።
እሺ፣ ስማችሁን አስተዋውቁ።
አቤል አስናቀ።
ኢሳያስ ፍቃዱ።
እሺ፣ ዛሬ እንግዲህ ያው ሆሳና እንደመሆኑ መጠን የምታውቁት መዝሙር ካለ የሆሳና ብትዘምሩልኝ አንዳንድ።
እማፈ ደቂቅ ወሕፃናት አስተባብሮ ለስብሐት፣ እማፈ ደቂቅ ወሕፃናት አስተባብሮ ለስብሐት፣ በእንተ ጸላይ፣ በእንተ ጸላይ፣ በእንተ ጸላይ፣ በእንተ ጸላይ ከመ ታንስቶ ለጸላይ ወለገፋይ፣ ከመ ታንስቶ ለጸላይ ወለገፋይ።
ዝማሬ መላእክት ያሰማል። አንተስ ታውቀዋለህ?
በትፍሴተ ወባሴተ፣ በትፍሴተ ወባሴተ።
እሺ፣ እንኳን አደረሳችሁ ማለት የምትፈልጉ ሰው ካለ ስለ በዓሉም አንዳንድ ነገር ማለት ነው።
ኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ በሙሉና ለቤተሰቦቼ እንኳን አደረሳችሁ።
በመጀመሪያ እንኳን አደረሳችሁ ለመላው ኢትዮጵያውያን ኦርቶዶክስ ተዋሕዶ ተከታይ ክርስቲያኖች እና በመቀጠል ጓደኞችና ቤተሰቦች።
አመሰግናለሁ በጣም።
እረኛችን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ መልካሙ እረኛችን እግዚአብሔር።
አንድ እህታችን ቅድም ተነግሯልና ይልቅ
እሺ መምህር እንኳን አደረሰ።
እንኳን አብሮ አደረሰን።
እሺ ስምህን አስተዋውቅልኝ በቅድሚያ።
እሺ መምህር ሳሙኤል ጋሻው እባላለሁ። ቶታል ደብረ ገነት ቅድስት ሥላሴ ቤተክርስቲያን አገልጋይ ነኝ።
እሺ መልካም። እንግዲህ ሆሳዕና ማለት ምን ማለት ነው? እስቲ ከታሪኩ ጀምረን እንመልከት።
ሆሳዕና ማለት ከታሪኩ ጀምረን ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያ ግልገል ላይ ተጭኖ ወደ ኢየሩሳሌም የገባበት በዓል ነው ማለት ነው። ታሪኩ የሚያሳየን ሆሳዕና የሚለው ታሪኩ የሚያሳየን ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያ ግልገል ላይ ሆኖ አይሩግ፣ ሕፃናት፣ ሁሉም ሕዝብ አጅቦት ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ የተባረከ ነው እያሉ ሆሳዕና በአርያም እያሉ ሕፃናት እያመሰገኑት በፊት በኋላ እያመሰገኑት ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያ ግልገል ላይ ተቀምጦ ወደ ቤተ መቅደስ የገባበት ነው ታሪኩን እንደምንረዳው።
እሺ መልካም። ሆሳዕናን እኛ የምናከብረው ለምንድን ነው?
እሺ ሆሳዕናን እንዴት ነው የምናከብረው? እኛ ለምን እናከብረዋለን የሚለው ከመመለሴ በፊት ምንድነው ሆሳዕና ማለት መድኃኒት ማለት ነው። የሆሳዕናን ትርጉም ስንል አሁን ጌታ ሆይ አሁን አድን ማለት ነው እና በዚያን ዘመን የነበሩት ህዝቡም ህፃናቱም ሁሉም መድኃኒት ይፈልጉ ስለነበር፣ ነፃ አውጭ ይፈልጉ ስለነበረ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ነፃ ሊያወጣቸው እንደመጣ ያስባሉ። ምክንያቱም አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያ ግልገል የተጫነበት ዋናው ትልቁ ነገር ምንድነው ሲባል ነቢያቶቻቸው የሰላም ዘመን ሲሆን፣ የመዳን ዘመን ሲሆን፣ የነጻነት ዘመን ሲሆን ዘመኑ ሰላም ነው ሲሉ በአህያ ግልገል ተጭነው ይታዩአቸው ነበር ለህዝቡ። እና በዚያ መንገድ ጌታችን መድኃኒታችን ኢየሱስ ክርስቶስም ከዚህ በኋላ ሰላም ሆኗል፣ እርቅ ሆኗል፣ ድናችኋል፣ የመዳን ምልክት ነው እና የሰላም ዘመን ነው ሲል በአህያ ግልገል ተጭኖ መጥቷል። እና ሆሳዕና ማለት የስሙ ትርጉም መድኃኒት፣ ቃሉን ስንበር መድኃኒት ማለት ነው እና ይሄ ቀኑ የመድኃኒት ቀን ነው። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በዓላት አንደኛው ስለሆነ ልክ እንደ ግዝረት፣ እንደ ጥምቀት፣ እንደ ደብረ ዘይት፣ እንደ ሌሎቹም በዓላት ሆሳዕናን እኛ ክርስቲያኖች በተለየ መልኩ እናከብረዋለን ማለት ነው። እንዲሁም በቤተ ክርስቲያናችን ይሄ በዓል በተግባር ነው የሚከበረው ከሌሎቹ በዓላት ለምሳሌ በቅዳሴ ሌሎቹ ስርዓቶች እንዳሉ ሆኖ ይሄ በዓል ግን በተግባር ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል ያደረገውን ታምር በተግባር ቤተክርስቲያን እያሳየች ከሌሎቹ በዓላት ለየት ባሉ የተግባር በዓል ተብሎ ይታወቃልና ይሄ ስለሆነ በረከት ስለምናገኝበት እኛ ምእመናን የጌታችን የመድኃኒታችን ኢየሱስ ክርስቶስን በዓል ስናከብር የምንጨምረው የምንቀንስለት የለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ላይ አንዴ ንጉስ ነው፣ አንዴ ባለስልጣን ነው፣ አንዴ የተሾመ ነው፣ አይሽሩትም፣ የማይሻር ነው፣ የማይሰጡ ነው፣ የማይቀሙት ነው። ግን ይህንን በዓል ስናከብር እኛ ምእመናኖች ከበዓሉ በረከት እናገኛለን። እንደገና ደግሞ በዚያን ዘመን የነበረውን ታሪክ ደግሞ ለትውልዱ ለማስተላለፍ እንዳይረሳ ታሪኩ በወንጌል ብቻ ተጽፎ ሳይሆን በተግባር እንዲታይ ቤተክርስቲያን ይህንን ስርዓት እያደረገች ታከብረዋለች፣ ምእመናኖችም ያከብሩታል ማለት ነው።
እሺ መልካም። እንግዲህ መምህር በዓል የሚጀምረው ከሌሊቱ ስርዓት ጀምሮ ነውና የሌሊቱስ ስርዓት ምን ይመስላል?
የሆሳዕና በዓል ከሌሊቱ ጀምሮ ነው የሚጀምረው። በአብይ ጾም እንከርማለን። በኢትዮጵያ ኦርቶዶክስ ቤተክርስቲያን በአብይ ጾም 40ው ቀን እንደተፈጸመ 40ው ቀን የጌታችን የመድኃኒታችን ኢየሱስ ክርስቶስ ጾም የሚፈጸመው ዓርብ ዕለት ነው። ዓርብ ዕለት እንደተፈጸመ ቅዳሜን ውለን ቅዳሜ ማታ ከዋዜማው ጀምሮ የሆሳዕና በዓል እናከብራለን። ስቡ ተብሎ ማህሌት ይቆማል። ማህሌቱ ካበቃ በኋላ ምንድነው ስርዓተ ዑደት ይፈጸማል። አሁን ለምእመናኑ ሲባል ጧት እየተደረገ መጥቷል ማለት ነው። በአዲስ አበባም ቤተክርስቲያን ባሉት በሌሎቹ ማጥቢያ ምእመናኑ እንዲያዩት ሲባል ነው ጧት የሚደረገው እንጂ ይሄ ስርዓት የሚፈጸመው መቼ ነው ስንል ሌሊት ነው። ማህሌቱ እንዳበቃ ኪዳን ከመደረሱ በፊት ይሄ ስርዓት ይፈጸማል። በአራቱም ማዕዘን በሰሜን፣ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ በአራቱም ማዕዘን ምስባክ ይሰበካል፣ ወንጌል ይነበባል። አራቱ ወንጌላውያን ከአራቱ ወንጌል የተውጣጣ ከቤተ መቅደሱ ነው ስርዓቱ የሚጀምረው። ከቤተ መቅደሱ እዝል እየተመራ ነው በቅዱስ ያሬድ አሰራር። ይሄ ስርዓት የቅዱስ ያሬድ ስርዓት ነው። ቅዱስ ያሬድ በሰራው ስርዓት በማለት እዝል ይመራና ከቤተ መቅደሱ ይጀምራል። ከቤተ መቅደሱ ምስባክ አለ። ከዚያ በኋላ ውጭ ላይ ደግሞ እየተዞረ በቤተ ክርስቲያኑ ምን ይደረጋል? በአራቱም ማዕዘን ወንጌል ይነበባል። እንደገና ደግሞ ምስባክ ይሰበካል፣ ወንጌል ይነበባል። የቅዱስ ያሬድ ዜማ ደግሞ አቡን ይመራል ማለት ነው። ይሄ ምንድነው የሚያስታውሰን? ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌል በአራቱ ማዕዘን እንደምትነገር፣ በቃ በአንድ በእስራኤል ብቻ እንደማትቀር በአራቱ ማዕዘን እንደምትነገር ሲነግረን ነው። ሁለተኛ ጌታችን መድኃኒታችን ኢየሱስ ክርስቶስ በአራቱ ወንጌላውያን ታሪኩ ይሄ ታሪክ በአራቱም ወንጌላውያን ይገኛል። አሁን የጌታችን ስቅለቱ፣ እርገቱ እነዚህ ነገሮች በአራቱ ወንጌላውያን እና በአራቱም ወንጌላውያን ተጽፎ የሚገኝ በዓል ስለሆነ ይሄንን ለማድረግ በአራቱ ማዕዘን እየተዞረ ቤተክርስቲያኒቱ ይሄን በዓል ጌታችን መድኃኒታችን ገብቶ ቤተ መቅደስን ዙሮታል አይደለ? ልክ በዚያ ስርዓት ማለት ነው። በዚያ ስርዓት ቤተ መቅደሱን ገባ፣ በአህያ ግልገሉ ላይ ተጭኖ ገባ። ከገባ በኋላ ቤተ መቅደሱን ዞረው አይደል? ከዞረ ይህንን ስርዓት ነው። አሁን የተግባር በዓል ነው። ቅድም ያልኩሽ ይሄንን የተግባር በዓል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያ ግልገል ላይ ተጭኖ ቤተ መቅደስ ገባ፣ ዞረ። አሁን ያንን ያደረገውን አሁን ከቤተ መቅደስ ካህናቱን ከቤተ መቅደስ ይጀምራሉ። ከቤተ መቅደስ ይጀምሩና ከዚያ በኋላ ምን ይላል? በአራቱ ማዕዘን እየዞሩ ቤተ ክርስቲያኒቱን ስብሐተ እግዚአብሔር ይደረሳል፣ ወንጌል ይነበባል።
መልካም እንግዲህ መምህር፣ ያው በሆሳዕና ዕለት እንደዚህ እኛ ኦርቶዶክሳውያኖች ዘንባባ እንይዛለን እና የዘንባባ ትርጉሙ ምንድን ነው? ዘንባባስ የምንይዝበት ምክንያት ምንድን ነው?
ይሄ ዘንባባ የምንይዝበት ትርጉሙ አብርሃም አሁን ይሄ ቀኑ የምስጋና ቀን ነው። የምስጋና ቀን ነው። የነጻነት ቀን ነው። አሁን የመዳን ቀን ነው። የእነዚህ ቀኖች ነው እና አብርሃም ልጁን በወለደ ጊዜ ጌታችን ጌታ እግዚአብሔር ፈጣሪውን ዘንባባ ይዞ አመስግኖታል። ያዕቆብም ይስሐቅም እንደዚሁ ፈጣሪያቸውን ዘንባባ ይዘው አመስግነውታል። የደስታ ምልክት ነው ማለት ነው። የነጻነት ምልክት ነው። ይሄንን አመስግነውታል ማለት ነው። እንዲሁ ነገስታትን ጠላቶቻቸውን እስራኤላውያን ድል ሲነሱ፣ ጠላቶቻቸውን ድል ሲነሱ የነጻነት ቀን ሲያውጁ ዘንባባ ይዘው ያመሰግኑ ነበረ። ነቢያቱም ቅድም እንደነገርኩሽ በአህያ ግልገል ተጭነው ሰላም የሰላም ዘመን ሆነ ብለው ይመጣሉ ብዬሻለሁና ከዚያ ምሳሌ ነው። ከዚህ ያ ምሳሌ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ግን ሲመጣ በፊትም የሚከተሉት በኋላም በፊት የሚቀድሙት በኋላ የሚከተሉት ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በእግዚአብሔር ስም ለሚመጣ፣ ሆሳዕና ለዳዊት ልጅ እያሉ እየዘመሩ የዘንባባ ዝንጣፊ፣ የወይራ ቅንጣፊ ልብሳቸውን እያነጠፉ እያመሰግኑ ከደስታቸው ብዛት ይሄ የደስታቸው መግለጫ ነው እና የደስታ ምልክት ነው፣ የድል ምልክት ነው። በነገራችን የድል ምልክት ነው እና የድል ምልክት ስለሆነ ይሄ በዓል የድል በዓል ነውና ክርስቲያኖችም ደግሞ ሰይጣንን ድል ያደረጉበት እንደገና የታሰሩ የተፈቱበት ቀን ነው አይደለ? ሂዱና በፊታችሁ ወደምትቀድመው የማቴዎስ ወንጌል ምዕራፍ 21 ሌሎቹን ወንጌል ስንመለከት ወደፊታችሁ ወደምትቀድመው በፊታችሁ ወዳለች ሀገር ሂዱ፣ አህያ ከነግልገሏ ታስራ ታገኛላችሁ፣ ፈታችሁ አምጡልኝ ብሎ ጌታችን መድኃኒታችን አዟቸዋል። ስለዚህ የታሰሩ የተፈቱበት ነው። ያልዳኑ በደዌ ዳኛ በአልጋ ቁራኛ ያሉ በነፍስም በስጋም የታመሙ የዳኑበት ነው። እንደገና ደግሞ የነጻነት በዓል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሰላም በዓል ነው። ይሄ ስለሆነ ምንድነው ዘንባባ ይዘን የድሉን በዓል እና ፈታችሁ አምጡልኝና የታሰረ ሰው የተፈታበት ስለሆነ የሰላም ቀን ነው። ስለዚህ ፈታችሁ አምጡልኝ አላቸው። ፈተው አመጡለት አይደለ? አሁን ስትፈቱት ለምን ትፈቱታላችሁ ብለው ሰው ይጠይቃችኋል አላቸው አይደል? ለምን ትፈቱታላችሁ? ከዛ ጌታዋ ይፈልጋታል። ስለዚህ እግዚአብሔር እኛን እየፈለገ እንደመጣ፣ ክርስቶስ እኛን ፍለጋ እንደመጣ፣ አህዮቹ ሳይሆን የታሰሩት የአዳም ልጅ በሙሉ በማይሰራ ኃጢአት፣ በሞት፣ በክደት፣ በጨለማ፣ በድንቁርና 5500 ዘመን ታስሮ ስለነበረ ከዚያ ማእሰር ፈተዋችሁ።
ከዛ ማሰር ተፈተዋችሁ እና ስትመጡ ደግሞ ጌታዋ ይፈልገዋ ጌታ ነው የሚፈልገው ነው። ስለዚህ እኛን ፈልጎ የመጣ አምላክ መሆኑን ስለሆነ ስለዚህ ዘንባባ ይዘን እኛ ክርስቲያኖች ዛሬ በዓሉን እናስታውሳለን። ልክ እንደ ሕፃናቱ በምስጋና፣ ልክ እንደ አረጋውያኑ በምስጋና ዘንባባውን ይዘን የድል በዓል ነው፣ የነጻነት በዓል ነው፣ የነጻነት ምልክታችን ነው። ይሄ በዓል የድል በዓል የመዳን በዓል ነውና ይሄ ስለሆነ ምን ብለን ዘንባባ ይዘን በዓሉን እናከብራለን። በዚያን ጊዜ ያደረጉትን ይሄ የተግባር በዓል ነው ካልኩሻል ዘንባባ ይዘው ነበር፣ የዛፍ ዝንጣፊ ይዘው ነበረ፣ በአህያ ግልገል ላይ ተቀምጦ ነበር ጌታችን አምላካችን መድኃኒታችን ልብሳቸውን ያነጥፍ። ይሄን ሁሉ በዓል ቤተክርስቲያን በተግባር ነው የምታሳየው ስላለን በተግባር ለማሳየት ነው በዓሉን በተግባር የዛን ጊዜ ህፃናቱ ያደረጉትን ህፃናቱ የዘመሩትን እና በዚያን ጊዜ ምንድነው የሆነው መሰለሽ? አሁን ህፃናቱ ያመሰግናሉ፣ አዛውንቱ ያመሰግናሉ። በፊት በኋላ ዝማሬ በቃ ኢየሩሳሌም በጣም ደንግጣለች፣ ታውካለች። ከጌታችን መድኃኒታችን ኢየሱስ ክርስቶስ ያ ሁሉ ምስጋና ሲሆን ይሄ እኮ የሚገባው ለፍጡር አይገባም ለፈጣሪ የሚገባ ምስጋና ነው ሲል ብለውታለኝ አይደለ? ህፃናቱ ደግሞ ዝም እንዲሉ ይሄ የማይገባ ምስጋና እንዳያመሰግኑ ዝም እንዲሉ ለምን አትነግራቸውም አሉት። ከዚያ በኋላ እኒህ ህፃናት እንኳን ዝም ቢሉ የቢታንያ ድንጋዮች አፍ አውጥተው ያመሰግኑኛል ብሎ የቢታንያ ድንጋዮች አፍ አውጥተው ጌታችን መድኃኒታችን ኢየሱስ ክርስቶስን ሆሳዕና በአርያም ብለው የህፃናቱ ምስጋና የቢታንያ ድንጋይ ምስጋና አንድ ላይ ተባብሮ ሲሰማ ወተሐውከት ኩላ ኢየሩሳሌም አስተጋባች። በጣም ነው የደነገጠችውና ይሄ ተደርጎ ስለተደረገ የነጻነት በዓል ስለሆነ ምን እናደርጋለን? ዘንባባ ይዘን ያን ጊዜ የተደረገውን በዓል ለማስታወስ ህፃናቱም ሌሎቹም ዘንባባ በራሳችን ላይ በማሰር ምን እንላለን? በዓሉን እናከብራለን ማለት ነው።
እሺ መምህር ቃለ ሕይወት ያሰማልን እጅግ በጣም።
እሺ እኔም አመሰግናለሁ።
በመጨረሻ መልካም በዓል ማለት የሚፈልጉት ካለ?
መልካም በዓል ለመላው ኦርቶዶክሳውያን በሙሉ መልካም የጌታችን የመድኃኒታችን ኢየሱስ ክርስቶስ የሆሳዕና በዓል ይሁንላችሁ እላለሁ። አመሰግናለሁ።
እሺ እኛም እናመሰግናለን።
መንፈስ ቅዱስ ሁላችንንም የዛሬ ዓመት በሰላም ያደርሰን። እግዚአብሔር ይሁንላችሁ። አመስግኑላችሁ።